ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የሽፋን ስር መርማሪ በግዴታው ላይ ያለ ከግድያ ወንጀል በስተቀር ለሚፈጽመው የወንጀል ድርጊት የወንጀል ክስ እንደማይቀርብበት የሚገልጽ ድንጋጌ ተሻረ። ድንጋጌው የተሻረው የሕዝብ ተወካዮች ምክር ቤት ዛሬ ጠዋት ባካሄደው ልዩ ስብሰባ ከሕግና ፍትህ ጉዳዮች ቋሚ ኮሚቴ የቀረበው የውሳኔ ሀሳብ ላይ ውይይት ከተደረገ በኋላ ነው። ምክር ቤቱም በወንጀል የተገኘን ንብረት ሕጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳት ወንጀልን ለመከላከልና ለመቆጣጠር በወጣው አዋጅ ላይ ውሳኔ የተሰጠበት ድንጋጌ እንዲታረም በሚል በቋሚ ኮሚቴ የቀረበውን የውሳኔ ሀሳብ መርምሮ በአንድ ድምፀ ተአቅቦ በአብላጫ ድምፅ አጽድቋል። በዚህም መሰረት በአዋጁ ላይ በሽፋን ስር የሚደረግ ምርመራ ወይንም በቁጥጥር ስር የሚደረግ ማስተላለፍን እንዲያስፈጽም የተመደበ ሰው በግዴታው ላይ ያለ ከአቅሙ በላይ በሆነ ምክንያትና ከፈቃዱ ውጪ ሆኖ ከግድያ ወንጀል በስተቀር ለሚፈጽመው የወንጀል ድርጊት የወንጀል ክስ እንደማይቀርብበት የሚገልጸው ድንጋጌ ቀሪ እንዲሆን መደረጉን ሪፖርትና የውሳኔ ሀሳቡን ያቀረቡት የቋሚ ኮሚቴው ምክትል ሰብሳቢ ኢሳቦሩ ተናግረዋል። የምክር ቤቱ አባላት በበኩላቸው ድንጋጌው ለሰብአዊ መብት ጥሰት በር የሚከፍት በመሆኑና የፍትህ ተቋማት በምርመራ ሂደት ላይ በዜጎች ላይ አላስፈላጊ ድርጊት እንዳይፈጽሙ የአዋጁ መሻሻል ተገቢነት ያለው መሆኑን ገልጸዋል። አዋጁ ሰኔ 10 ቀን 2017 ዓ.ም በ3 ተቃውሞ በአንድ ድምፀ ተአቅቦ በአብላጫ ድምፅ መጽደቁ ይታወሳል። በወቅቱም ይህ ድንጋጌ ልዩ የምርመራ ዘዴን የሚያከናውን ሰው የሕዝብን ጥቅም ለማስጠበቅ የሚሰራ እንደመሆኑ ከአቅሙ በላይ በሆነ ምክንያት በሚቆይበት ጊዜ ወንጀል ቢፈጽም እንኳን ከወንጀል ክስ ነጻ ስለሚሆንበት አግባብ መደንገግ ስራውን ውጤታማ ያደርገዋል በሚል እንዲካተት ተደርጎ ነበር። ሆኖም ድንጋጌውን በአዋጁ አተገባበር ላይ አሉታዊ ተጽዕኖ ሊያስከትል ስለሚችል እንዲታረም መደረጉን የቋሚ ኮሚቴው ምክትል ሰብሳቢ ተናግረዋል። የአሜሪካ የዓለም አቀፍ ልማት ኤጀንሲ ዩኤስኤድ መዘጋቱን ተከትሎ ከኢትዮጵያ መንግስት ጋር ያለው የሁለትዮሽ የእርዳታ ስምምነትና ሌሎች የእርዳታ መርሃ ግብሮች በውጭ ጉዳይ መስሪያ ቤት ውስጥ ባሉ አዳዲስ መዋቅሮች እንደሚቀጥል በኢትዮጵያ የአሜሪካን ኤምባሲ አስታወቀ። ኤምባሲው ይህን ያስታወቀው ላለፉት 64 ዓመታት በተለያዩ ሀገራት እርዳታ ሲያቀርብ ለሰነበተውና ከአንድ ሳምንት በፊት በይፋ የተዘጋው ዩኤስኤድን አስመልክቶ ዛሬ በኦፊሴላዊ የፌስቡክ ገጹ ባወጣው መግለጫ ነው። ኤምባሲው በመግለጫው በፕሬዝዳንት ትራምፕ ዘመን አሜሪካ የውጭ እርዳታዋን ጥቅሟን ባስጠበቀ መልኩ ለማስፈጸም ማስተካከሏን አስታውሷል። አክሎም ካለፈው ሳምንት ጀምሮ የአሜሪካን የውጭ እርዳታ ለማቀላጠፍ የውጭ ጉዳይ መስሪያ ቤቱ የዩኤስአይድን ተግባር የመምረጥ ኃላፊነት እንደወሰደ ጠቁሟል። ይህ ሽግግር የተደረገውም ተጠያቂነትን ለማስፈንና የእርዳታ ፕሮግራሞችን ከአሜሪካ የውጭ ፖሊሲና ብሔራዊ ደህንነት ዓላማዎች ጋር ለማጣጣም እንደሆነ አስታውቋል። ኤምባሲው በዚሁ መግለጫው ከኢትዮጵያ መንግስት ጋር ያለው የሁለትዮሽ እርዳታ ስምምነት እንዲሁም የሰብአዊ እርዳታ፣ የዓለም ጤናና የምግብ ዋስትናን ጨምሮ ዋና ዋና መርሃ ግብሮች በውጭ ጉዳይ መስሪያ ቤት ውስጥ ባሉ አዳዲስ መዋቅሮች እንደሚቀጥልም አስታውቋል። ይህ ማስተካከያ በዓለም ዙሪያ የህይወት አድን እርዳታን ለማድረስ የበለጠ ቀልጣፋና ስልታዊ አቀራረብን እንደሚከተል አክሎ ገልጿል። የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በምክር ቤቱ መደበኛ ስብሰባዎች ላይ የማይገኙ አባላት ላይ በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ መሰረት እርምጃ እንደሚወሰድ ገለጹ። ምክር ቤቱ ዛሬ ረፋድ ባካሄደው ልዩ ስብሰባ ምክትል አፈ ጉባኤዋ ሎሚ በዶ የ2017 በጀት ዓመት የተጠቃለለ የእቅድ ክንውን ሪፖርት አቅርበዋል። ምክር ቤቱ በበጀት ዓመቱ ባካሄዳቸው 43 መደበኛ ስብሰባዎችና 3 ልዩ ስብሰባዎች ቀርበው ስለጸደቁ አዋጆች ማብራሪያ የተሰጠ ሲሆን ተግዳሮት ተብለው የተለዩ ጉዳዮችም ተጠቅሰዋል። ከእነዚህም መካከል የቋሚ ኮሚቴ አባላት ለመስክ ምልከታ ስራ በሚሄዱበት ጊዜ ከአበል ማነስ ጋር ተያይዞ የሚነሱ እንዲሁም አንዳንድ አባላት አልፎ አልፎ በስብሰባ ላይ ያለመገኘት ችግሮች ከተግዳሮቶቹ መካከል መሆናቸውን ምክትል አፈ ጉባኤዋ ገልጸዋል። አፈ ጉባኤ ታገሰ በበኩላቸው የምክር ቤት አባል ለመሆን የተመረጠ ሰው ሕዝብን ወክሎ ስለሚገኝ ለሕዝቡ ክብር ሲባል ከአቅም በላይ በሆነ ችግር ካልሆነ በስተቀር መገኘት እንደሚገባው አሳስበዋል። የምክር ቤት አባል ለመሆን ምርጫ ሲካሄድ ለመመረጥ ያለው ፍላጎት ከፍተኛ ይሆንና ቦታውን ከያዙ በኋላ ግን በምክር ቤት እንደማይገኙም ጠቁመዋል። አክለውም የምክር ቤቱ አመራሮች በጋራ በመሆን ያልተገኙ አባላት ምን ያህል ቀን እንደቀሩ በስም መለየታቸውን ተናግረዋል። በዚህም መሰረት ለሚቀጥለው ዓመት የስራ ዘመን እንዲጠቅም ያልተገኙ አባላት ላይ እርምጃ በመውሰድ ማስተካከያ ይደረጋል ብለዋል።
በኬንያ የታጠቁ ወንበዴዎች በመዲናዋ በሚገኝ የሀገሪቱ የሰብአዊ መብቶች ኮሚሽን መስሪያ ቤት ላይ ጥቃት መሰንዘራቸው ተገለጸ። ወንበዴዎቹ በናይሮቢ በሚገኘው ብሔራዊ የሰብአዊ መብቶች ተሟጋች ተቋም ላይ ጥቃቱን የሰነዘሩት ኮሚሽኑ ትላንት ጋዜጣዊ መግለጫ እየሰጠ ባለበት ወቅት እንደሆነ አዣንስ ፍራንስ ፕሬስ ዘግቧል። ዱላ የያዙ ወንበዴዎችን ጨምሮ በ20 ሰዎች ጥቃት የተሰነዘረበት የኬንያ የሰብአዊ መብቶች ኮሚሽን በወቅቱ የዘፈቀደ እስራት፣ የአስገድዶ መሰወርና ከፍርድ ውጪ የሆኑ ግድያዎች በአስቸኳይ እንዲቆሙ የሚጠይቅ ጋዜጣዊ መግለጫ እየሰጠ ነበር። የኮሚሽኑ መግቢያ በሮች ዝግ ሆነው ሳለ ወንበዴዎቹ ሰብረው መግባታቸውንና ተቃውሞ ለማድረግ አቅዳችኋል እያሉ በሰዎች ላይ ጥቃት በማድረስ መዝረፋቸውን በስፍራው የነበረ የኤኤፍፒ ጋዜጠኛ ተናግሯል። ጋዜጣዊ መግለጫውን ያዘጋጀው የኬንያ የሴቶች መብቶች ተሟጋች ጥቃቱን ተከትሎ በኤክስ ገጹ ባወጣው ጽሑፍ የታጠቁ ቡድኖች የኬንያ የሰብአዊ መብቶች ኮሚሽን ቢሮዎችን አጠቁ ብሏል። የምስራቅ አፍሪካዊቷ ሀገር በፕሬዝዳንት ዊልያም ሩቶ ዘመን በኢኮኖሚያዊ ውድቀት፣ በሙስናና በፖሊስ ተደጋጋሚ የጭካኔ ድርጊቶች የተነሳ ከፍተኛ ተቃውሞ እንደገጠማት ዘገባው አስታውሷል። ከ2 ሳምንት ገደማ በፊት በሀገር አቀፍ ደረጃ በተቀሰቀሰ ህዝባዊ ተቃውሞ በትንሹ 19 ሰዎች መገደላቸውንና በሺዎች የሚቆጠሩ ሱቆች መዘረፋቸውንና መውደማቸውን ዘገባው አስታውሷል። የሀገሪቱ መንግስትም የታጠቁ ወንበዴዎችን በተቃዋሚዎች ላይ በማሰማራት ይከሰሳል። በናይሮቢ የፖሊስን ጥቃት በመቃወም ሰኔ 17 ሰልፍ የወጡ በመቶዎች የሚቆጠሩ ተቃዋሚዎች ጅራፍና ዱላ በያዙና በሞተር ሳይክሎች በሚንቀሳቀሱ ሰዎች ጥቃት እንደደረሰባቸውም ዘገባው አስታውሷል። በወቅቱ እኚሁ ጥቃት አድራሾች በፖሊስ ከለላ እንደሚደረግላቸው በስፍራው የነበረው የፈረንሳዩ የዜና ወኪል ጋዜጠኛ ገልጿል።